ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ አድማጭ ተመልካቾች፣ የነሐሴ 10 2017 ዓ.ም የዕለቱን ዜናዎቻችን ይዘን ቀርበናል። ዋና ዋና ዜናዎችን በማስቀደም እንጀምራለን። አብራችሁን ቆዩ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር አካል የሆነው ታድሎ ብርሃን ክፍለ ጦር ነሐሴ 9 ቀን ለነሐሴ 10 ቀን 2017 ዓ.ም አጥቢያ ምሽቱን ከጎንደር ከተማ በቅርብ ርቀት በምትገኘው ቆላ ድባ ከተማ በመግባት የፋሽስቱ ሰራዊት በመሸገበት ዘልቀው በመግባት ጠላትን ሲረፈርፉ አድረዋል ተብሏል። የአብራጅራ ከተማ ነዋሪዎች ለግፍ እስር እየተዳረጉ መሆኑ የተገለጸ ሲሆን ከታሰሩት መካከልም የጋዜጠኛ አባይ ዘውዱ እህት አንዷ ነች ተብሏል። ዝርዝሩን ይዘናል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ጽጌ እዝና ምስራቅ አማራ ቀጠና አጼ ምኒልክ እዝ ምስራቅ አማራ ቀጠና አጼ ምኒልክ እዝ በጥምረት ድል እንደተቀዳጁ ተነገረም። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ሲካሄድ የሰነበተውን የማዕከላዊ ኮሚቴ ስብሰባ በተጓደሉ አመራሮች ምትክ ምደባ በመስጠት በስኬት አጠናቀቀም። በደላንታ ወረዳ ፀሐይ መውጫ ቀበሌ አካባቢ አንዲት የ10 ዓመት ታዳጊ ህፃን በአገዛዙ ወታደሮች መደፈሯ የተሰማ ሲሆን በደቡብ ወሎ ዞን ደላንታ ወረዳ ፀሐይ መውጫ ቀበሌ ልዩ ቦታው አዲሱ ጃኖ ተብሎ በሚጠራው መንደር አንዲት የ10 ዓመት ታዳጊ በርከት ባሉ የአገዛዙ ሰራዊት አባላት መደፈሯን ነው የአካባቢ ነዋሪዎች የተናገሩት። ዝርዝሩን ታዳምጡታላችሁ። የተወደዳችሁና የተከበራችሁ አድማጭ ተመልካቾች፣ እነዚህና ሌሎችን አዳዲስ መረጃዎችን ይዘናል። እስከ ፍጻሜው ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። መልካም ቆይታ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ ዳግማዊ ቴዎድሮስ አምስተኛ ኮር አካል የሆነው ታደለ ብርሃን ክፍለ ጦር ነሐሴ 9 ቀን ለነሐሴ 10 ቀን 2017 ዓ.ም አጥቢያ ምሽቱን ከጎንደር ከተማ በቅርብ ርቀት በምትገኘው ቆላ ድባ ከተማ በመግባት የፋሽስቱ ሰራዊትን በመሸገበት ዘልቀው በመግባት ጠላትን ሲረፈርፉ አድረዋል። ምሽቱን ከተማው መሃል አስተዳደሩን፣ ፖሊስ ጣቢያውንና ወታደራዊ ካምፑን ጨምሮ በተደረገ አውደ ውጊያ ያገዛዙን ቅልብ ኃይል በመምታት ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ አድርሰውበታል። በሌላ ግንባር የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ግዙፉ ጎንደር የበጋሻው ክፍለ ጦር አዲስ ተመራቂዎች ውጤታማ ማጥቃትን ሰንዝረዋል። በተመረቁ 24 ሰዓት ሳይሞላቸው ለግዳጅ ብቁ ቁመና ላይ የተገኙት የክፍለ ጦሩ ተመራቂዎች ከራስ አሞራው ሶስተኛ ኮር ጋር በመሆን አምባ ጊዮርጊስ ከተማ ላይ ታላቅ ጀብዱ ፈጽመዋል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር አዲስ ተመራቂዎች በተመረቁ 24 ሰዓት ባልሞላ ጊዜ ውስጥ ነሐሴ 9 ቀን 2017 ዓ.ም ከምሽቱ 12 ሰዓት ጀምሮ እስከ ሌሊቱ 7 ሰዓት ድረስ በአምባ ጊዮርጊስ ከተማ ከራስ አሞራው ሶስተኛ ኮር ጋር በቅንጅት ጠላትን ሲያርበደብዱ ታድረዋል ተብሏል። የአገዛዙ ቅልብ ወንበር አስጠባቂ ኃይል ነሐሴ 9 ቀን 2017 ዓ.ም ወደ ጎንደር የበጋሻው ክፍለ ጦር ቀጠና ከጎንደር ከተማ 12 መኪና፣ ከባህር ዳር ከተማ 16 መኪና፣ ከደጎማ ከ300 በላይ እግረኛ ኃይል እንዲሁም ከአምባ ጊዮርጊስ ከ700 በላይ ኃይል ከሞርተር እስከ ድሽቃ አስታጥቆ በሌሊት ጎንደሬዎችን ለማፈን የገባው ኃይል አይቀጡ ቅጣት ተቀጥቶ ተመልሷል ተብሏል። ሁለቱ ኮሮች ማለትም ዳግማዊ ቴዎድሮስና ራስ አሞራው ኮር በሰሜን ቀጠና በቅንጅት ከአምባ ጊዮርጊስ እስከ ደባርቅ ከተማ የአገዛዙ ኃይል በተደጋጋሚ የመቱትም የማረኩትም ሲሆን ዛሬ አምባ ጊዮርጊስ ከተማ በመግባት በአገዛዙ ኃይል ላይ ከፍተኛ ሰብአዊና ቁሳዊ ጉዳት አድርሰውበታል። የፋኖዎችን ምት መቋቋም ያቃተው የአገዛዙ ሰራዊት ዛሬም እንደ ልማዱ በአምባ ጊዮርጊስ ከተማ ሁለት ንጹሐን ዜጎችን በሞርተር ገድሎ አድሯል። በተመሳሳይ ዜና ከጸዳና ከማክሰኝት ከተማ በመነሳት ወደ ቡርቧክስና ደጎላ ቀበሌዎች በሌሊት ገብቶ የነበረው የአገዛዙ ኃይል በጎንደር የበጋሻው ክፍለ ጦር የተለያዩ አሃዶች ጥምረት ከንጋቱ 11 ሰዓት ጀምሮ እስከ ምሽቱ 2 ሰዓት ድረስ ባጋጠመው መከላከልና ማጥቃት እንቅስቃሴው ተገትቷል ሲል የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ህዝብ ግንኙነት ኃላፊ ዮሐንስ ንጉሱ ገልጿል። የአብራጅራ ከተማ ነዋሪዎች ለግፍ እስር እየተዳረጉ መሆናቸው ተገለጸም። ከታሰሩት መካከልም የጋዜጠኛ አባይ ዘውዱ እህት አንዷ ነች ተብሏል።
ከሰሞኑ ተረፈ ብአዴኖች የአብርሃጅራ ከተማ ነዋሪዎችን በግፍ እስር እያሰቃዩ መሆኑን ለአውሎግሶን አንድነት የደረሰው መረጃ አመላክቷል ሲል ተናግሯል። ጀነራል ተፈራ ማሞ በአንድ ወቅት ትርፋንጀት ሲል የጠራቸው ተረፈ ብአዴኖች በሕይወት መኖራቸው ይታወቅ ዘንድና አንዳንዶቹ እንደሚሉትም ፋኖ እየቀረበና በዙሪያው እየከበበ በመሆኑ ወደ ሌላ ቦታ ለመሄድ ለትራንስፖርት ይሆናል በሚል እየዘረፉ ነው ተብሏል። እነዚህ ነውር ጌጡ ካድሬዎች ከአብርሃጅራ ከተማ ውጭ ለመንቀሳቀስ የማይችሉና አብዛኛዎቹ ፋኖ ይገባል በሚል ቢሮ ደርሰው ለመምጣት የሚቸገሩ ናቸው ያላቸው ሲሆን፣ ህዝብ አንቅሮ የተፋቸው እነዚህ ካድሬዎች በተለይ በአብራጅራና በማሰሮ ደንብ መሃል ከተማና ቤተ ክርስቲያን ዙሪያ ሳይቀር ፈርተው እያስፈራሩ የሚገኙ ናቸው ተብሏል። ምንም እንኳን ወንጀል የሰራ ባይኖርም በወንጀል ዝምድና፣ ወንጀል በዝምድና ወይም በዘር ሐረግ የሚተላለፍ በማስመሰል ከተማ ላይ ያሉ የፋኖ ቤተሰቦችን በማገትና በማሰር ብሎም ከመኖሪያ ቤታቸው በማስወጣት ጎዳና ላይ ሲጥሉ ተስተውሏል ተብሏል። እነዚህ ማሰቢያቸው የተነጠቁ ካድሬዎች የፋኖ ቤት ነው በማለት የተከራዩ ሰዎችን በማባረር በር ሲቆልፉና ሲያፈርሱ ተስተውሏል ተብሏል። ከሰሞኑ ደግሞ የአብራጅራ ከተማ ነዋሪዎችን በአብዛኛው ሴቶችን የተጋነነ የአከራይ ተከራይ ግብር በመጠየቅ በማሰርና በማዋከብ ላይ ይገኛሉ ብሏል። ሰበብ እየፈጠሩ በሁለንተናዊ ችግር ላይ የሚገኝን ማህበረሰብ ሱሪ ባንገት በሆነ መልኩ ገንዘብ ክፈሉ በማለት እያሰቃዩ ይገኛል ተብሏል። የሰሞኑ የግፍ እስር ሰለባ ከሆኑት መካከል ነሐሴ 8 ቀን 2017 ዓ.ም ምሽት ላይ ታፍና የተወሰደችው የጋዜጠኛ አባይ ዘውዱ ትገኝበታለች ተብሏል። የጋዜጠኛ አባይ ዘውዱ ቤተሰቦች በተረፈ ብአዴኖች ለእስር፣ ለእንግልትና በኢኮኖሚ ማድቀቅ ምንም እንኳን ዛሬ የተጀመረ ባይሆንም አሁን ላይ ግን ጥላቻቸው እየጨመረ በመሆኑ ጎንደር ስትማር ቆይታ በመመረቋ ቤተሰብ ለመጠየቅ ወደ አብራጅራ የሄደችው ብርቱካን ዘውዱ የተባለች እህቱን ለሁለተኛ ጊዜ አስረዋታል። አባታቸው በሌለበት ነው ብርቱካንን የአከራይ ተከራይ ግብር ክፈይ በማለት ሰበብ ፈጥረው በደረቅ ጣቢያ አስረዋት የሚገኙት ብሏል። ባለፈው ዓመት 50 ሄክታር የእርሻ መሬቱን ነጥቀው ለባለ ሀብት የሰጡትና ባለሀብቱ ልጁ በአገዛዙ ምክንያት በግፍ የታፈነ የፖለቲካ እስረኛ መሆኑን በመገንዘብ ለመረከብ ፈቃደኛ ባለመሆኑና እርሻውንም ጥሎ በመሄዱ መሬቱን እያለማ የሚገኘው አቶ ዘውዱ ደመቀንም ለማሰር እየፈለጉት መሆኑን ለማወቅ ተችሏል። ጋዜጠኛ አባይ ዘውዱ በፈጠራ የሽብር ክስ ከታሰረ 2 ዓመት የሞላው መሆኑ አይዘነጋም። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ጽጌ እዝና ምስራቅ አማራ ቀጠና አጼ ምኒልክ እዝ በጥምረት ድል እንደተቀዳጁ ተነገረም። የአሳምነው እዝ በፍቃዱ በላይ ክፍለ ጦርና የምኒልክ እዝ ንጉስ ሚካኤል ኮር በመብረቁ ክፍለ ጦር ጥምር ያገዛዙ ጥምር ጦር በአርበኛ በየነ ግዛው የሚመራው በፍቃዱ በላይ ክፍለ ጦርና በሻለቃ ሀብታሙ ደምሴ የሚመራው መብረቁ ክፍለ ጦር በጋራ በመጣመር በደቡብ ወሎ ወግድ ከለላ የጉርባ ከተሞችን ጨምሮ ብዙ የገጠራማ ቀበሌዎች ላይ እየተንቀሳቀሰ የብልጽግናን ሰራዊት በሸዋ ቀጠና በደራ የሚገኘውን የሰራዊት ኃይል በመምታት የጠላት አከርካሪን እየሰበሩ ይገኛሉ የተባለ ሲሆን በቀን 7/12/2017 ዓ.ም ጀምሮ ለተከታታይ ለ3 ቀናት በተደረገ አውደ ውጊያ ከፍተኛ ድል እንደተገኘ ተገልጿል። አውደ ውጊያው የነበረበት ቦታ እጅግ በጣም አስከፊ ቦታ ቢሆንም ጸረ አማራው ስብስብ የሰራዊቱን አስክሬን ለማንሳት ባለመቻሉ አሻግሮ እየተመለከተ የዝናብና የአራዊት ቀለብ እንደሆኑ አድርጓቸዋል ሲል ዘገባው አመላክቷል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ ሲካሄድ የሰነበተውን የማዕከላዊ ኮሚቴ ስብሰባ በተጓደሉ አመራሮች ምትክ ምደባ በመስጠት በስኬት አጠናቅቋል። በሁለተኛ ድርጅታዊ ጉባኤው በወታደራዊ፣ በድርጅታዊና በአስተዳደራዊ ጉዳይ የተቀመጡ የትኩረት አቅጣጫዎችን አፈጻጸማቸው በዝርዝር ቀርቦ ተገምግሟል። በግምገማው መሰረትም ላለፉት ወራት የነበሩ ክፍተቶችን ለይቶ በማውጣት ካጋጠሙ ችግሮች በመነሳት መፍትሄ በመቀመርና ጠንካራ ድርጅታዊ የእምነት እርምጃዎችን በመውሰድ ትግሉንና የአማራን ሕዝብ በሚመጥን ድርጅታዊ ቁመና ለመስራት ውሳኔ ላይ ተደርሷል። በዚህም መሰረት የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ ወታደራዊ አዛዥ ፊት አውራሪ ባዩ አለባቸው ወደ ስራ ኃላፊነቱ የተመለሰ ሲሆን ማዕከላዊ ኮሚቴ በተጓደሉ አመራር አካላት ምትክ የኃላፊነት ምደባ ተደርጓል።
በዚህም መሰረት አንደኛ አርበኛ ተስፋ ማርያም ታፈሰ የፖለቲካ መምሪያ ኃላፊ፣ ሁለተኛ አርበኛ ታደሰ ወንድሙ የህዝብ ግንኙነት መምሪያ ኃላፊ፣ ሶስተኛ አርበኛ ታድሎ ንጉሴ ልዩ ዘመቻ መምሪያ ኃላፊ፣ አራተኛ ሻለቃ ሞገስ ለማ ምክትል አዛዥና ሎጂስቲክ፣ አምስተኛ አርበኛ አሳልፍ ደስታ ምክትል ዘመቻ መምሪያ ኃላፊ፣ ስድስተኛ አርበኛ ታደሰ ዳምጠው ምክትል የፋይናንስ መምሪያ ኃላፊ፣ ሰባተኛ አርበኛ በራ ማንጎዴ ምክትል ሎጂስቲክ ኃላፊ በማድረግ አጠናቅቋል። በደላንታ ወረዳ ፀሐይ መውጫ ቀበሌ አካባቢ አንዲት የ10 ዓመት ታዳጊ በአገዛዙ ወታደሮች መደፈሯ ተሰማም። በደቡብ ወሎ ዞን ደላንታ ወረዳ ፀሐይ መውጫ ቀበሌ ልዩ ቦታው አዲስ ጃኖስ ተብሎ በሚጠራው መንደር አንዲት የ10 ዓመት ታዳጊ በርከት ባሉ የአገዛዙ ሰራዊት አባላት መደፈሯን የአካባቢው ነዋሪዎች ተናገሩ። ሕፃን ጽጌረዳ ሙሉ ዓለም የተባለች የ8 ዓመት ታዳጊ የሳንጃ ከተማ ነዋሪ የሆነች ባሳለፍነው ሳምንት ከታናሽ እህቷ ጋር ወደ ወንዝ አካባቢ በወረደችበት ቅጽበት በአሰቃቂ ሁኔታ በአገዛዙ ወታደሮች መደፈሯና በደረሰባት ጉዳት ከፍተኛ ደም ከመፍሰሱ ባሻገር ወደ ጎንደር ሆስፒታል በ refer የተላከች ሲሆን በቀዶ ጥገና ማህፀኗን ለማስተካከል መሞከሩንና በሕክምና ላይ እንደምትገኝ መገለጹ አይዘነጋም። በዛሬው ዕለት ደግሞ በደቡብ ወሎ ዞን ደላንታ ወረዳ ፀሐይ መውጫ ቀበሌ ልዩ ቦታው አዲሱ ጃኖስ ተብሎ በሚጠራው መንደር አንዲት የ10 ዓመት ታዳጊ ላይ ያስገድዶ መድፈር ድርጊት ሲፈጸምባት በቁጥር ከ3 የሚበልጡ የአገዛዙ ሰራዊት አባላት መሆናቸው የተረጋገጠ ሲሆን ታዳጊዋ በተፈጸመባት አሰቃቂ ድርጊት ራሷን ከሳተችበት ለረጅም ሰዓት እንዳልነቃችም ተገልጿል። የታዳጊዋ ወላጆች ድርጊቱ የተፈጸመባት የ10 ዓመቷን ታዳጊ ወደ ወገል ጤና ጣቢያ የወሰዷት ቢሆንም ጤና ጣቢያው ከአቅሙ በላይ በመሆኑ ወደ ደሴ ሪፈራል ሆስፒታል refer እንደጻፈላት ታውቋል። በቀጠናው የሚገኘው የአገዛዙ ወታደሮች አዛዥ ያስገድዶ መደፈር ድርጊቱ የተፈጸመባት ታዳጊ ወላጆችን ጉዳዩን ወደ ሕግ እንዳይወስዱት አስጠንቅቋቸዋል የተባለ ሲሆን ምናልባትም ወደ ሕግ ብትወስዱት ምንም አታመጡም ሲል ዝቶባቸዋል ተብሏል። የተወደዳችሁና የተከበራችሁ አድማጭ ተመልካቾች ለዛሬ የነበሩን መረጃዎች እነዚህን ይመስላሉ። በቀጣይ በሌላ መረጃ እስከምንገናኝ ጤና ይስጥልኝ።